ይሄ ፍቅረኛሽ፣ ፍቅረኛ የምትይው የመጀመሪያ ፍቅረኛሽ ሌላ ግንኙነት እንዳለሽ ያውቃል?
አይ፣ አያውቅም።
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 እሺ፣ እንዳረገዝሽ ደወልሽለት? ለዚህኛው ለዛኛውስ ማርገዝሽን ደወልሽለት?
አሁን እሱ እንደዚህ ይለኛል፣ ኧረ እኮ ሚስትየው እኮ ስድስት ልጅ ከሌላ ወልዳ አንዱ የእሱ ብቻ ሆነ፣ ውጪ ሊሄድ ብሎ እንዲያርጉ በጣም ገርሞት እኮ ምናምና ብዙ ነገር ያወራልኛል። እንዴ በቃ ውስጤ ተረበሸ። ወይ እዛኛው ይሁን እንዴ ብዬ ደግሞ ድንግጥ አልኩኝ። አንድ ቀን ደግሞ
ሰላም ጤና ይስጥልን የተከበራችሁ የእዮሃ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከፍቅር አጋሪ ተጣልቼ በ plane ወደ ሌላ ቦታ እየሄድኩኝ የጀመርኩት ግንኙነት ዋጋ ሳያስከፍለኝ አይቀርም። አዎ በትክክል ዋጋ እያስከፈለኝ ነው ትላለች የዛሬ ተረኛ ባለታሪካችን። ምን ሆና ነው፣ ምን ተፈጥሮ ነው የሚለውን ከራሷ አንደበት እንድትከታተሉ ትጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እውቁ የብሪቲሽ ሪል ስቴት አልሚ ሌዮስ ኢንተርናሽናል ዴቨሎፕመንት በአሁኑ ሰዓት በዱባይ ከስቱዲዮ እስከ ባለ አራት መኝታ አፓርታሞችን እንዲሁም town house ና ቪላ ቤቶችን ለሽያጭ አቅርቧል። ከ760 ሺህ ድርሃም ጀምሮ ለየት ባለ ዲዛይን የተሰሩና የተለያየ ካሬ አማራጭ ያላቸው አፓርታማዎችን እንዲሁም ከ3 ሚሊዮን ድርሃም ጀምሮ 150 ካሬ ባለ 3 መኝታ ground plus 2 town house ኦችን ለኢትዮጵያውያን ምቹ ያከፋፈል ሁኔታን አዘጋጅቶ የቤት ባለቤት ይሁኑ ይላል። ለተጨማሪ መረጃ 971 529 180 516 ላይ ይደውሉ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን በሰላም ጠበቃችሁ።
ሰላም ነው አይደል?
እግዚአብሔር ይመስገን አለሁ።
እናመሰግናለን ስለመጣሽ፣ ታሪክሽን
እኔም ስለተቀበላችሁኝ አመሰግናለሁ።
እሺ፣ በትውውቅ እንጀምር። ማን ልበል?
ስሜ ቆንጅት ረታ እባላለሁ።
ቆንጅት። እሺ፣ እስኪ ቆንጅት ማናት? ለእኔም ለተመልካቾችም ትንሽ ስለ አስተዳደግሽ፣ ስለ ልጅነትሽ፣ ስለ ቤተሰብሽ ንገሪኝ።
Okay፣ ቆንጅት ያው ስሜ ነው እና ተወልጄ ያደግኩት አዳማ ነው። ከዛ በኋላ ከስድስተኛ ክፍል ጀምሮ ደግሞ እዚህ አጋዚያ የሚባል ትምህርት ቤት ወደ ንፋስ ስልክ አካባቢ እስከ ኮሌጅ ድረስ እዛ ነው የተማርኩት እና ከዛ በኋላ ያው ወደ ስራ ገባሁ።
ወደ ስራ ዓለም ገባሽ?
ወደ ስራ ዓለም construction ገባሁኝ። Field ስራ ላይ ነው የምሰራው ብዙ ጊዜ ማለት ነው። እና እንደዛ ነው።
የ field ስራ እንዴት ነው? የ field ስራ ብዙ ጊዜ የተለመደው በወንዶች ነው አይደል?
አዎ።
ድሮ እንግዲህ አባቶቻችን፣ ጎረቤቶቻችን በጣም ብዙዎች ያው የ field ስራ ያው የተለመደው ነው እንጂ ይሰራሉ ሴቶች። ግን እንዴት ነበር? እስኪ እንደው ቻሌንጁ ምኑ እስኪ ንገሪኝ።
እውነት ለመናገር ከባድ ነው። ግን ያው የኔ ያለሁበት ቦታ ላይ ያው አጋጣሚ ጥሩዎች ነበሩ። ያው ከተማ ላይ ምናምን ነው አጋጣሚ የደረሰኝ። ያው ወጣ ቢልም አሁን እንደ ጅጅጋ እንደ ምናምን በቃ ከተማ ከተማ ላይ አጋጣሚው ማለት ነው እንደዛ ነው እንትን ያለኝና ያው እንትኖች ይኖራሉ። በእርግጥ ከባድ የሚባሉ ነገሮች ይኖራሉ። ግን ያው ጥሩ ነበር ለእኔ፣ ምንም ብዙም ያው ስራ በማግኘቴ በጣም ደስተኛ ነበርኩ።
Okay። Field ሲታሰብ ብዙ ጊዜ አንድም እንግዲህ አሁን አንዳንድ ሰዎች በተለይ field ላይ ብዙ ዓመት የቆዩ ሰዎችን የማግኘት እድል ነበረኝና በተለይ ከትዳር ጋር ይፈራሉ። በቃ ማለት ይፈራሉ ሳይሆን አይዙ በቃ ከአንዱ ጋር እዚህ ይቆያሉ፣ ስራው በቃ busy ያደርጋቸዋል። ከዛ ደግሞ ተነስተው ሌላ ቦታ ይሄዳሉ እና ብዙ ጊዜ እንደውም ትዳር ለመመስረት ይቸገራሉ ይባላል።
አዎ፣ ያው እኔ ላይም እንደዚሁ አይነት ተጽዕኖ አምጥቶብኛል እውነት ለመናገር።
Okay።
እሱ ከባድ ነው።
እሺ፣ እንግዲህ አንድ ዛሬ በጣም ትልቅ ጉዳይ ይዘሽ መጥተሻል። ግን ከዛ በፊት ስለ ፍቅር ህይወትሽ ንገሪኝ እስኪ።
Okay፣ የፍቅር ህይወቴ ያው ጓደኛ ነበረኝ፣ ፍቅረኛ። በአመት ሁለቴ ብቻ ነው የምንገናኘው። ለበዓል ነው የምንመጣው። ያው ስራው ከባድ ስለሆነ ማለት ነው። ስራ ጥሎ መምጣት አንችልም። ፋሲካና ለገና ነበር የምንመጣው።
የት? እሱ እዚህ ነው የነበረው?
እሱ እዚህ ነው።
በአመት ሁለቴ ነው የምትመጪው?
ምን ላድርግ ስራ ስለሆነ።
ማለት directly አሁን ወንዶች ላይ ነው ይህ ታሪክ ብዙ የገጠመኝ የማውቀው እና ምክንያቱም እነሱ በአመት ሁለቴ ወይ አንዴ ይመጣሉ ቤተሰብ ጋር፣ ቤተሰብ ያላቸው ሰዎች።
ሁለቴ በአመት ሁለቴ ብቻ ነው የምመጣው እኔ።
በአመት ሁለቴ ነበር የምትመጪው?
አዎ፣ በአመት ሁለቴ ነው። በመሀል ደግሞ ያው መስሪያ ቤቱን እየተላመድኩ ስመጣ ያው accountant ነኝ የመስሪያ ቤቱ እና ደሞዝ ከፋይ እኔ ነኝ። በጣም እየተላመድኩ ስመጣ ደግሞ ሂሳብ ለማወራረድ አንዳንዴ እመጣለሁ እና በዛ አጋጣሚ ነው ከእሱ ጋር የምንገናኘው እና እንደዛ ነበር።
እሺ። እና እንዴት ነበር ታዲያ የፍቅር ህይወት? ምን ያህል ጊዜ ቆያችሁ?
ያው ከእሱ ጋር በደንብ እንትን ያልነው ከ2008 ጀምሮ ነው እና ከ2008 ጀምሮ እንትን አለን። በመሀል እመጣለሁ፣ ያው አብረን የምናሳልፈውን ነገሮች እናሳልፋለን። በዓልም ያው እሱ ጋር ነው ማሳልፈው። ያው የቤተሰብ ቤት እዚህ ያለው እሱ ጋር ነው ማሳልፈው።
ከዛ ምን ይሄ ነገር የተፈጠረው ከእሱ ጋር ሆነሽ ነው?
አዎ።
እኮ ንገሪኝ፣ በዝርዝር ንገሪኝ።
እንደዚሁ በአመት አዎ።
እሺ።
አሁን በ2009 አካባቢ መጣሁና መጀመሪያ 2008 አካባቢ ላይ ማለት ነው። ለምን በቃ በደንብ check አልደረግም እኔ እና እዛም ያው ወንዶች ብዙ ችግር አለና እኔ በቃ እድሜ ቶሎ እንትን እንዲልብኝ አልፈልግም፣ ቢያንስ ልጅ መውለድ እፈልጋለሁ እና በስነ ስርዓቱ ሁሌ ጓደኛ ጓደኛ ከምንሆን ለምን ተጋብተን በቃ እኔ መስመር ያለው ነገር አልይዝም ምናምን በሚለው ነገር ተነጋገርን። ከዛ እስቲ ቆይ ለማንኛውም ምናምን አለና እኔ እኮ የሆነ የጀመርኩት ትምህርት አለ እና እሱን ካልጨረስኩ እኔ አሁን ጋብቻ አልችልም ምናምን ነገር አለኝ። ከዛ እኔ እስቲ ቆይ ሐኪም ቤት ተባባልን። ሐኪም ቤት ሄደን አብረን እስቲ እንሂድ ለማንኛውም ተብሎ መጀመሪያ ሌላ በእንትን ስነሳ ምናምን አለ ብለውኝ ነበረ።
ምንድን ነው ሐኪም ቤት ማለት? መጀመሪያ ሐኪም ቤት ምን አስኬዳችሁ?
እጢ አለብሽ ምናምን ተብዬ ነው፣ የማህፀን እጢ መውለዳችም ከዚህ በፊት ተብዬ ነበረ።
ከዚህ በፊት ነው የተባልሽው ይሄንን?
2005 አካባቢ ማለት ነው። ከዛ አሁን ሐኪም ቤት ሄጄ በቃ እንደ በቃ ብዙ እምነቶችንም ተጠቅሜያለሁ በሃይማኖት ጉዳይ ላይ ማለት ነው። ከዛ እስቲ ልሞክር ምናምን ብዬ አሁን በቃ አይ የለብሽም ትናንሽ ነውና ብዙ አይታይም፣ ግን ቶሎ በቃ ልጅ የማግኘት እድልሽን ተጠቀሚ ቶሎ ውለጂና ምናምን አለኝ ሐኪሙ ማለት ነው ዶክተሩ። ሲለኝ የሄድነው ከእሱ ጋር ነበረ። ከዛ ዶክተሩ እንደዚህ ብሎኛል እስቲ ለሱም ንገረው ምናምን አልኩት። ያው ራሱ ደስተኛ ሆኖ እንትን እንዲል ብዬ ማለት ነው፣ ትምህርት አለኝ ምናምን ስላለኝ ማለት ነው። ከዛ ስለው በቃ ቆይ እስቲ እናስብበታለን አለና ወጣና ለእኔ አይ እኔ ያው እንትን ጋብቻ አልችልም አሁን ያው እንደነገርኩሽ ትምህርት ያው ልጅ ይወለዳ ምናምን አለና በዛው በቃ አጋጣሚው ሞከርን፣ ግን አልተሳካም። የዛኔ 2008 አካባቢ ማለት ነው። ከዛ ያው እንደነገርኩ field ሰራተኛ ነኝ፣ ወደ ስራዬ ተመለስኩ። ለዚህ ጉዳይ ነበር የመጣሁት መጀመሪያም ማለት ነው። ከዛ አሁን 2009 ወደ ገና አካባቢ ለበዓል እንመጣለን አላልኩም? ገና አካባቢ መጣውና ያው እንደለመድነው አብረን ተዝናናን ምናለን ምናለን። እስቲ በዚህ አጋጣሚ ሊጠቀም አልኩና በቃ ልጅ የሚወለደውን ብቻ አሰብኩኝ። በቃ እንደውም ጋብቻው ምኑም ይቅርብኝ በቃ ብዬ ማለት ነው። ከዛ እንትን አለን በቃ እንደዚሁ ስናወራ ለምን እንደዚህ አይደረግም ምናምን ስል ተጣላን። ተጣላንና በቃ እኔም ወደ ስራዬ ተናድጄ ወዲያው ማታውኑ እንትን ትኬት እንትን አልኩና በሞባይል ቆርጬ አይሮፕላን ትኬት ማለት ነው ወዲያው እንትን አልኩኝ። ከዛ ከሌላ ሰው ጋር አሁን ከእኔ ጋር ከመጣው ጋር እዛው በአጋጣሚ በወንበር በምናምን በሆነ አጋጣሚ ስናወራ ተግባባን።
Plane ላይ
እንዲሁ ስናወራ እኔ በዚህኛው ንዴት በቃ የሆነ እፎይ የምልበት ሰው ነበር የምፈልገው። ከዛ በዛው እንትን አልን፣ አወራን፣ ተግባባን። ከዛ በጣም መግባባት ጀመርን። ከዛ እንደዚህ ተፈጸመ ከሱ ጋር። አሁን ቆይቼ እርጉዝ መሆኔን አወቅኩ።
ምንድን ነው ግንኙነት ፈጸምሽ?
ከዛ እርጉዝ መሆኔን አወቅኩ፣ ተጠራጠርኩኝ። የዚህ ያለው መሰለኝም። ከዛ ግራ ተጋባሁና ከዛ ደወልኩለት እዚህ ላለው። ከዛ እርጉዝ ነኝ ምናምን ነገር፣ እንዴ እርጉዝ ነኝ ሲለኝ፣ አዎ እርጉዝ ነኝ። እንግዲህ ያው እኔ ዞሮ ዞሮ ዶክተሩ በነገረኝ መሰረት ልጅ ነው የምፈልገው፣ ምንም ችግር የለውም አንተ ብትፈልግ ትንበል ብትፈልግ አልኩኝ።
አንቺ ለምንድን ነው እንደዚህ ያደረግሽው ግን? ማለት ከዚህኛው ጋር ሳትለያይ እንዴት ከዛኛው ጋር ግንኙነት ትፈጽሚያለሽ?
ተጣልቼ ተለያየው እኮ በቃ ከዚህኛው ጋር ማለት ተጣልቼ እኮ ወደ ጅጅጋ ሄድኩ በቃ ወደ ስራ። ተጣላን በቃ ተለያየን።
አይ ተጋጨን ነው ያልሽኝ እኮ ለዛ ነው።
አዎ እኮ አይ በቃ ጥል ነው በቃ ተጣልተን የተለያየ ነው እና
ተጣልተን ማለት አንገናኝም አንገናኝም ተባብላችኋል?
አዎ በቃ ወዲያው እዛው በነበርንበት ቤርጎ ራሱ ተጣልተን ነው ተለያይተን ያደርነው የዛለት ማለት ነው። ግን
ለምንድን ነው የጣላችሁት? አንወልድም ስላለሽ ነው? ጊዜው አይደለም ስላለሽ?
አይደል አዎ እኔ ቆያለሁ ምናምን አለ። እኔ ደግሞ ያው እንግዲህ ሁሉም ሴት የምትፈልገው ጋብቻ የሆነ የሚቀድሙ ነገሮች አሉ። እሱን ነገር ፈለግኩኝ። እሱ በትምህርት በምን እያሳበበ ነገሮችን ያቆይብኛል።
እኔ ደግሞ አንደኛ ዶክተሩ እዚህ ጋር የነገረኝ ነገር አለ፣ እሱን እድል መጠቀም ፈለግኩኝ። ሁለተኛ ደግሞ ነገሮች መስመር ይዘው እንዲሄዱልኝ ፈለግኩ። ለዛ ብዬ ነው በቃ አይ ምናምን ሲለኝ እኔ አሁን ያው ማርገዙ ምናምን በመሀል ጠፋብኝና በቃ ለምን አይቀርም ይሄ ነገር እና እኔ ከሌላ ሰው ጋር ለምን ህይወቴን አልጀምርም፣ ከእሱ ጋር ሁሌ እየተጃጃልኩ እዚህ እየመጣሁ ለምን እድሜን ጨርሳለሁ በሚል ማለት ነው። ከዛ ከዚህኛው ሰው ጋር ተግባባሁና በመግባባት ብዛት በቃ እንደዛ ተፈጸመ።
ከዚህኛው ጋር ግንኙነት ከፈጸምሽ ከምን ያህል ጊዜ በኋላ ከዛኛው ጋር ግንኙነት ፈጸምሽ?
Maybe ሳምንት ይሆናል ብዬ አስባለሁ።
የአንድ ሳምንት። እንዴት ቶሎ ተግባባችሁ?
እኔ እንጃ የዛን ዕለት ራሱ በጣም እኔ በቃ እኔ የዛን ዕለት በቃ ንዴት ላይ ስለነበርኩ ነው መሰለኝ በቃ ሳየው የኛው ሰውዬ ደስ አለኝ።
የዛን ዕለት ራሱ
በቃ የሆነ በጣም ይግባባል ሰውን ምናምን ደስ አለኝ እና እሱም free ሆኖ ስላወራኝ ነው መሰለኝ አላቅም። ብቻ እኔ እንጃ አላቅም፣ ፈጣሪ ይወቀው።
እሺ ከዛ በሳምንት ዞሮ ዞሮ የሳምንት ልዩነት ነው ከዚህኛው ጋርና ከዛኛው ጋር ያለሽ።
አዎ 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 አዎ። እና ይሄኛው ደግሞ ምን ከዛ በኋላ ይሄ እዚህ አዲስ አበባ ያለው ደውዬ እርጉዝ ነኝ ምናምን ብዬ ስነግረው እሱ ምን አለ፣ እስቲ በቃ ለማንኛውም እስቲ አለና ነይ ብሎ ደግሞ የሆነ ሰዓት ደውሎ እንትን ሲለኝ በቃ እዛ መስሪያ ቤት እንደነገርኩ ብዙ ስለተላመድኳቸው ስራ ጫና አያደርጉብኝም። ያው ከዚህ በፊትም ያው ጥሩ ሰራተኛቸውም ስለነበርኩ ብዙ እንትን አይሉኝም። በዛ በዛ በቃ ብዙ እንትን ስለ ፍቃድም ስጠይቅ እንትን ይሉኛል። ከዛ ሂጂና እስቲ በቃ ነይ ምናምን አሉኝ። ከዛ እዚህ መጣውና ከእሱ ጋር እስቲ እንሂድና እኔ ከዛ የሆነ በራሱ መንገድ ብዙ ነገር ዶክተር ሐኪም ጋር ሄድን። በቃ አጣራ። እውነት ለመናገር እኔ የዚህኛውም አልመሰለኝም፣ የራሱ ነው የመሰለኝ ልጅ ራሱ መጀመሪያ ማለት ነው፣ የራሱ የጓደኛዬ ማለት ነው።
የጓደኛሽ የመጀመሪያ ጓደኛሽ ምን ያህል ጊዜ ነው በጓደኝነት የቆያችሁት?
አዎ የእሱ ነው። እንግዲህ ሁለት በደንብ የጀመርነው ከ2008 ጀምሮ ነው።
ከ2008 እስከ መቼ?
እስከ ልጆቹ እስኪወለዱ ድረስ 2010 አካባቢ ምናምን ያው እየተጋጨንም ምን እያለን በመሀል ልጆቹ ከተወለዱም በኋላ ይመጣል እንትን ይላል። ያው ከኔ ጋር ነው ያለው።
እሺ እንግዲህ 2 ዓመት አይሞላም ብቻ የግንኙነታችሁ ቆያችሁት።
ያው አዎ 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 አዎ።
ከዛ በኋላ ነው ይሄንን ያወቅሽ። እንደው ምን ያህል በሳምንት ውስጥ እንደው ምን ያህል አውቀሽው ነው ይሄኛውን ሰው ማለት ምን ያህል አወቅኩት ትያለሽ? እስኪ ንገሪኝ። ማለት
ምንም አላወኩትም፣ ግን እኔ በሰዓቱ በቃ ያው ለራሴ በቃ እንዲሁ አይምሮዬን ፈታ ለማድረግም ፈለኩኝ በሰዓቱ። ከእንደገና ደግሞ በቃ ያው ዶክተሩ ያለውን አጋጣሚ ልጠቀም በቃ ከዚህም ከተረገዘ ከዛም ተረገዘ ያው የዛን ሰዓት ብር ችግር አልነበረብኝም እኔ ራሴ ማለት ነው። በቃ ራሴ ያሳድጋለሁ ብቻ ልጅ ይወለድ እንጂ የራሱ ጉዳይ የሚል ነው ሀሳቤ ማለት ነው። አሁን ግን ከሆነ እንትን በኋላ ተረገዘ ሲባል እኔ እውነት የፍቅረኛዬ ነው እንጂ መሰለኝ የዚህ ሰውየው አልመሰለኝም። ከዛ በቃ more የእንትን እያልን ስመጣ ለእሱ ደወልኩና እኔ ዞሮ ዞሮ የምንም ይሁን ማሳደግ ነው አላማዬ። አሁን ነገሮች እየሰፉ መጡ፣ ስራዎችም እየጠፉ መጡ። እንደገና እሱም በቃ እርግጠኛ ነኝ የኔ ልጆች አይደሉም አለኝ።
ማ ፍቅረኛሽ የመጀመሪያ ፍቅረኛሽ ፍቅረኛሽ ነው ያለሽ?
የሆነ ሰዓት ላይ አዎ የኔ ልጆች አይደሉም እ አ አ አ አዎ ያው
ከተወለዱ በኋላ ነው የምታወሪኝ ወይስ ሳይወለዱ ነው ያለሽ?
ከተወለዱ በኋላ።
ቆይ መጀመሪያ ሳይወለዱ በፊት ያለውን እንጨርስ።
አ አ
እንግዲህ በአንድ ሳምንት ልዩነት ያው ይህን ግንኙነት ፈጸምሽ።
አ አ
እሺ ያው ሰው እንግዲህ እኔ አሁን እዚህ ጋር መናገር የምፈልገው ይሄን የሚያዩ ብዙ ሰዎች አሉ።
አ አ
ብዙ ህጻናት፣ ወጣት ሴቶች፣ የደረሱ ሴቶች ይሄን ያሉ። ከአንድ የፍቅር ግንኙነት መቋረጥ በኋላ ህይወት ይቀጥላል። ምንም ይሄ እንትን አይደለም፣ የተለየ ነገር ሆኖ ሳይሆን ግን ጥንቃቄ ያስፈልጋል።
አ አ አ
ማለት ለምሳሌ ትዳር ሲፈርስ ምንድን ነው የሚባለው? 6 ወር አይደል ቅሪት ከሆነች ተብሎ አንዲት ሚስት አይደል ጊዜ ይጠበቃል አይደል ግንኙነት።
አ
ምክንያቱም በዛ በፈረሰው ግንኙነት ውስጥ ከተለያዩ በኋላ ብትወልድ እንኳን ያው የዛ ሰው ነው፣ ቤት ያለው ሰው ነው ተብሎ ስለሚታሰብ ማለት ነው።
አ
የሆነ ነገር አይምሯችንን ሲረብሸን ወይ ስንለያይ ዘለን የሆነ ነገር ውስጥ መግባቱ መፍትሄ አይደለም። ብዙ ጊዜ እንደ መፍትሄ ሊቀመጥ አይገባም።
አ እውነት ነው።
ለአንቺ እረፍት ሊሰጥሽ ይችላል። በዛ ሰዓት ተደስተሽ ሊሆን ይችላል። Whatever it is፣ ግን በኋላ ላይ ደግሞ አሳየሻለሁ፣ ዋጋውን አየሽው።
አዎ አዎ በጣም በጣም
ነገሮችን በደንብ settle አድርገን አውቀን ይሁን ነገሮችን ማድረግ የተሻለ ነው ብዬ ስለማስብ ጥንቃቄም ስለሚያስፈልግ ራስን እኮ ነው አሳልፎ የሚሰጠው እዛ ጋር አይደል? ስንት ነገር አለ፣ በሽታ ብዙ ነገር አለ አይደል?
አዎ እውነት ነው። አዎ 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 ኧረ እውነት አዎ
ማለት ያውን ቀላል ነው እንዴ? ዝም ብለሽ ሄደሽ የምትተኚው እኮ ብዙ ነገር አለ።
እውነት ነው እውነት
ስለዚህ ይሄ በጣም ጥንቃቄ ስለሚያስፈልገው ይሄን ሰዓት ማንሳት ስለፈለግኩ ነው። ሌላው ምናልባት ማንሳት የምፈልገው ማለት በዛ በግንኙነት ስትተዋወቁ ምናምን ስለነበረው ስላለፈ ህይወትሽ ምናምን ነገርሽው ወይ እሱ ነገረሽ? ይሄኛው አሁን ሁለተኛው?
አዎ፣ ሁለተኛው የሆነ በቃ ውስጤን ትንሽ ተበሳጭቻለሁ ምናምንና በቃ ከባሌ ወይ ከፍቅረኛዬ በቃ ተጣልቼ ነው የመጣሁት ምናምን ነገር ስለው እሱም more በቃ በጣም እንትን አለኝ፣ Treat አረገኝ፣ በጣም ቀረበኝ እና በቃ እንትን treat የማድረጉ ነገር ተመቸኝ።
Treat አደረገሽ?
በቃ እውነት ለመናገር ማለት ነው። ያው እኔ በረሃ ላይ ስላደግኩ እንዲህ ነፃ ነኝና ለማውራት ይቅርታ እንግዲህ።
ችግር የለውም።
እና በዛ በዛ ምክንያት ነው እንደዚህ የተፈጸመው። ያው እኔ አሁን እንደዚህ ዋጋ እንደሚያስከፍለኝ ራሱ አላወቁም እና ከባድ ነው።
እሺ ጸነሽ፣ ተለያይቼ ነው የሄድኩት አልሽኝ ከዚህኛው ሰውዬ ጋር። ታዲያ ምን አስደወለሽ?
አይ በቃ ሙሉ ለሙሉ እሱን ነው እንትን ያልኩት እኔ በቃ ከሱ ጋር።
ያረጋገጥሽው ማለት እንዴት ነው ያረጋገጥሽው? እስቲ እሱን ሂደት ንገሪኝ። እርጉዝ መሆንሽን ያወቅሽበት።
ያረጋገጥኩኝ አጋጣሚ ዝም ብዬ ሐኪም ቤት ራሴን አሞኝ ነበርና ከዛ አንድ ማቃት ዶክተር ነበረች እዛው ተከራይቼ እያለሁ አውቃታለሁ፣ ዶክተር ነች እና እንግባባለን። ከዛ አንቺ እርጉዝ ነሽ እኮ ምናምን አሉኝ ምናምን እንትኖቹ አለችኝ። እንዴ እኔ ስላት አዎ፣ እንዴ አንቺ እርጉዝ ሆኜ ይሁን እንዴ ምናምን ብያት፣ ከዛ በራሴም ራሱ ገዝቼ እንትን ሳይ ያው እርጉዝ ነኝ። እንዴ እርጉዝ በቃ ደስ አለኝ። እውነት ለመናገር ውሸት ምን ያደርጋል፣ ደስ ብሎ በጣም ነው ደስ ያለኝ።
ውሸት ምንም ይሄን ነበር እኔ የምፈልገው፣ ይሄን እጠብቀው ነበር ይሄን ስሜት።
እኔ አሁን አባት ማን ነው እከሌ ነው ምናምን አይደለም።
እሱ ቀጣይ ሀሳብ ነው።
አዎ እኔ በሰዓቱ በጣም ነኝ ማለት ነው። በቃ ስንት ቦታ ሄድኩኝ፣ ካረጋገጥኩኝም በኋላ ማመን አቅቶኝ ማለት ነው ብዙ እንትን አልኩኝ። ከዛ አሁን ደስ ያለኝ ምንድን ነው፣ እኔ አሁን ከዚህኛው ሰውዬ አልመሰለኝም እውነት ለመናገር አሁንም ቢሆን ማለት ነው። ከዛኛው ከፍቅረኛ ይመስለኝ በቃ በዚህ አጋጣሚ በቃ ልጆቼ መስመር ይዙልኛል የሚል ነው ሀሳቤ። ግን ያው ያደረኩት ነገር ደግሞ ጥፋት ነው፣ ጥፋት እንደሆነ ይታወቃል። ግን ሰው ነኝና አጠፋሁ።
እሺ በዚህ አጋጣሚ አወቅሽ፣ ከዛ ደወልሽለት፣ ምን አለሽ?
ብዙም እንትን አላለውም። እሱም ያው ደስተኛ ነገር ሆነብኝ ደግሞ። ከዛ እኔም ደስ አለኝ። እኔ በቃ ዶክተሮች ጋር ሄደን እስቲ አሁን በዚህኛው ሳምንት ከኔ ጋር ነበርሽ በዛኛው ምናምን ምናምን አለ። ብቻ እኔ አሁን እንደዚህኛው ሳምንት እዛኛው ሳምንት እኔ እንደዚህ አይነት ነገሮች እውነት ለመናገር ስራ ላይ ማትኮር እንጂ በዚህ ሰዓት ተረግዞ በዛ ወጥቶ ምናምን እንደዚህ አይነት ነገሮች ብዙም አይገቡኝም። በቃ አንተ በምትመረምረው እንትን በል ብቻ አላውቅም። እንሂድ ካልክ የትም እሄዳለሁ። እኔ ዞሮ ዞሮ ፈጣሪ እንኳን ሊሰጠኝ እኔ በቃ ከዛ በሰዓቱም ደስም ብሎታል፣ የሆነ ተጠራጥሯል። ግን detail አውጥቶ አልነገረኝም። አብሮ ነበር ግን እውነት ለመናገር እስከ 2010 እስከ ምወልድ ራሱ እዛ ከኔ ጋር ነበረ።
አብሮሽ ነበር። አንቺ ጋር መጥቶ okay።
አዎ ነበረ። እዛ የግል ሆስፒታል ነው እንትን ያልነው በቃ ነበረ ከኔ ጋር። እውነት ለመናገር ከልጆቹ ከአንድ አመት በኋላ ነው more በቃ ልጆቹ አይደሉም ብሎ ተው በቃ።
ከዚህኛው ጋርስ እንዴት አድርጋችሁ?
ከዚህኛው ጋር በቃ እኔ ጅጅጋ ላይ ነበረን ብያለሁ። ግርግር ተነስቶ እነሱም ደግሞ ወደ ሀገራቸው ሲሄዱ የዛኔ ሄደ እሱ ሄዶ እዛው ቆየ። ከዛ በመገናኘትም አልችልም እንግዲህ ብገናኝም ባልገናኝም ከሱ ጋር እኔ ልጆቹ ሙሉ ለሙሉ እንደነገርኩ የፍቅረኛዬን የመሰሉኝ።
ቆይ አንድ ጥያቄ ልጠይቅሽ።
አዎ
ምን ያህል ጊዜ አብራችሁ ቆያችሁ ከዚህ ከሁለተኛው ጋር?
ከሁለተኛው ጋር የዛኔው ሰሞን ማለት ነው።
ያቺን ሰሞን።
የዛኔው ሰሞን በቃ more ተቀራረ ካረገዝኩ በኋላ ግን የፈራሁኝ አይ ይሄ ነገር በቃ ልጆች እንትን ካልኩኝ እሱ ስልክ ሲያነሳልኝና more ሲያናግረኝ ደግሞ ከዚህኛው ጋር አቆምኩኝ። እኔ እውነት ለመናገር ማለት እንትን አልኩኝ በቃ ውስጤ በቃ አይ ይቅርብኝ ይሄ ነገር ምን ያደርግልኛል፣ በቃ የዛኔ ስህተት ነው የሰራሁት ምናምን አልኩኝ። በዛ ላይ ደግሞ ባለትዳር ነኝ ብሎ ሲነግረኝ ደግሞ ጨነቀኝ። መጀመሪያ አልነገረኝም እሱም ማለት ነው። እኔ አሁን አገኘው በሚለው ነው እንትን ያልኩት እና በብዙ ነገር ያው ሴቶች ያው ይረዳሉ። ብዙ ነገር ተጨናነኩኝ፣ ልጅም ፈለግኩ። ያው እድሜም የኛ እድሜ እንደናንተ አይደለም፣ ያው ብዙ እንጎዳለን በዚህ በዚህ ማለት ነው። እና የስራዬ ተጽዕኖም ከባድ ነው የኔ ስራ ቦታ ላይም ወንዶች ይበዛሉ፣ ብዙ ነገር አለብኝ። እና በዛ በዛ ምክንያት ያው ልጅ አፍርቼ ልለፍ በሚለው ነው እንደዚህ አይነት ስህተት ውስጥ የገባሁት።
እሺ ይሄ ሁለተኛው ፍቅረኛሽ ሄደ። ከዛ በኋላ ወዲያው የመጀመሪያው ፍቅረኛሽ መጣ።
አዎ አዎ አዎ። ይሄ ወደ ሀገሩ ያው በግርግሩ ምክንያት ሄደ ሄደ በቃ እዛው ቀረ።
ሄደ። ስለዚህ እሱ ሲሄድ ይሄኛው ደግሞ መጣ።
ይሄኛው አዎ መጣ። ይሄኛውን በቃ እንትን አለን። ከዛ በኋላ ልጆቹ ከተወለዱ በኋላ ቆየና እኔ በሰው ምክር ይሁን እኔ በራሱ ይሁን በምን ይሁን አላውቅም። ከዛ በቃ እነዚህ ልጆች የኔ አይመስሉኝም፣ አንዴ እጃቸው ይለኛል፣ አንዴ ጆሮ፣ በቃ ወይ ይመርመሩ አልኩት አንድ ቀን በቃ እኔ ግራ ገብቶኝ ማለት ነው። በቃ ወይ ይመርመሩ እና በቃ የሆነ የሆነ እኔ ዞሮ ዞሮ እግዚአብሔር ይመስገን ልጅ ማግኘቴን ብቻ ነው። አንተ መጠራጠር መብት ነው። ምክንያቱም field ምሰራ ሴት ነኝ። Field ምሰራ ሰው ስለሆንኩኝ አዎ አልታመንም፣ እንዴት እታመናለሁ አልኩት። ላልታመን እችላለሁ ወይ ደግሞ direct ባለቤቱም አይደለሁ። አሁን ያው ቅድም እንዳልከው እንደዚህ እስከ እንደዚህ እስከሚባል ነገር አለ። ይሄ ተጣልተን እኮ ነው የተለያየ ነው። በቃ ተጣልተን ማለት ነው። ወላ የያዝነው ቤርጎ ለብቻ ለብቻ ተጣልተን ተለያይተን እሱ ሌላ ቤርጎ ነው ያደረው። በጣም ከባድ ጸብ ተፈጥሮ ማለት ነው።
ይሄ ፍቅረኛሽ ፍቅረኛ የምትይው የመጀመሪያ ፍቅረኛሽ ሌላ ግንኙነት እንዳለሽ ያውቃል?
አዎ አዎ አዎ። አይ አያውቅም፣ አያውቅም።
አያውቅም። እሺ እንዳረገዝሽ ደወልሽለት ለዚህኛው፣ ለዛኛውስ ማርገዝሽን ደወልሽለት?
አዎ። ለዚህኛው የዛኔ ያው በግርግሩ ሰዓት አልነገርኩትም። እሱ ምን ብዬ እነግረዋለሁ? አንደኛ ሄዷል። በዛን ሰዓት መገናኘቱም ከባድ ነው።
አልነበረም። እሺ ይሄኛው መጣ አልሽኝ።
አዎ
ከዚህ ጋር መኖር ማለት እንደው ጥርጣሬ ምናምን አልገባሽም? በቃ መተው ደመደምሽ የመጀመሪያ ፍቅረኛ ነው ብለሽ?
አዎ። ለምን እንትን አለ። እኔም ወዲያው እርጉዝ ነሽ መባሌ ራሱ እንትን አለኝ። ያው ከሱ ጋር ስለቆየሁኝ ከዛኛው ጋር ማለት ነው ወደዛ እርግዝና ወደዛ ራቀብኝ። ለዛ ብዬ ይሄ ከዚህኛው ከተጣላው በኋላ አይደል ከዚህኛው ጋር የተገናኘሁት። በዛ ምክንያት የኔ የእሱን የመሰለኝ ለምን እንደሆነ አላውቅም። አሁን ያው በሂደት ነው እንጂ ነገሮችን እንዲህ እሱም የኔ አይደሉም ቤተሰብም ሲያናገረው ምናምን አይ እኔ የኔ አይደሉም እርግጠኛ ነኝ አለ። ከአመት በኋላ ማለት ነው። በፊት ያው እንትን ይጠራጠር እንጂ እንዲህ detail ተናግሮ አያውቅም።
ቆይ ልጆቹ እስኪወለዱ ያው ምንም ሊያጠራጥረው የሚችለው ነገር አይኖርም ተብሎ ልንገምት እንችል
አዎ ትንሽ ትንሽ ነው እንጂ ያው ብዙ አብሮኝ ነበረ። አዎ ሳይወለዱም ያው እየመጣሁኝ treat ያደርገኛል ምናምን አብሬው ነበርኩ።
እኮ ሳይወለዱ። እሺ ከዛ ልጆች ተወለዱ። መንታ ነው የሆኑት?
አዎ ተወለዱ። አዎ።
ወንድና ሴት ወይስ ወንዶች ናቸው?
አይ ወንዶች ናቸው።
Okay እሺ። መቼ ወለድሽ?
2010 ላይ መስከረም 27።
2010። እሺ እንዴት ነበረ ስትወልጂ የፍቅረኛሽ አቀባበል?
ያው ደስተኛ ነበር፣ ደስተኛ ነበር። ያው ከኔው ጋር ነበር እና እዛው ሆስፒታል ነው ያደረው ከኔው ጋር ምናምን እና እግዚአብሔር ብሎ እንደውም የሱ ቢሆኑ ደስተኛ ነኝ እኔ ራሱ።
አሁን እኔ ማወቅ የምፈልገው ያው አናቅም እንግዲህ ማን የፍቅረኛሽ ይሁን የመጀመሪያው ወይ የሁለተኛው እሱን አናውቅም።
አዎ
አንቺ ነሽ የምታውቂው፣ ማወቅም ያለብሽ የነበረብሽ አንቺ ነሽ ብዬ ስለማስብ ማለት ነው።
አዎ አዎ አዎ።
አሁን ቀኑን ስትደምሪ ደምረሽ አታውቂም?
እኔ አሁን ቅድም እንደነገርኩ እነዚህ ነገሮች እኔ በህይወት አላውቅም እንደዚህ አይነት ነገር አሁን ከትምህርት
ምን ወር ላይ ነበረ ከዚህ ጋር ተጣልተሽ የሄድሽው?
እዛው ለገና መተን አላልኩህም?
ታህሳስ።
እዛው ታህሳስ አካባቢ ነው ስመለስ።
ገናማ ታህሳስ ሲያልቅ ነው። ታህሳስ 29 ነው at least ገና አይደል?
አዎ ያው ወደዛ ይገባል።
ወደ ጥር መግቢያ።
አዎ መግቢያም አካባቢ ማለት ነው።
እሺ
ያው የሳምንት ልዩነት ነው እንትን ያልነው።
ጥር ብንል ያው ታህሳስ 29ም ግንኙነት ነበረሽ የገና ዕለት ከፍቅረኛሽ ጋር።
አዎ። ከፍቅረኛዬ ጋር አዎ ነበርኩ፣ ከእሱ ጋር ነበርኩ።
ከዛ ሄድሽ
አዎ 5 ቀን ነው 6 ቀን ቆይቼ እኮ ነው ከእሱ ጋር። ያው ለበዓል ስንመጣ እኮ ወዲያው መተን አንሄድም።
ከዛኛው ጋር ተገናኘሽ
ለ3 ቀን 4 ቀን ሲቀረው ነው የምንመጣው፣ በዓል ሊሆን ማለት ነው። ከዛ አንድ 5 ቀን ምናምን አብረን አሳልፈናል ከእሱ ጋር። ለዛ ነው እሱ ነው የሚለው ነገር ራሱ በአእምሮ የተቀረጸው። እንደነገርኩ እኔ አሁን እንደዚህ አይነት እንዴት ምናምን አይገባኝም። እኔ ያው አላማዬ መውለድና በቃ ልጅ ማግኘት ላይ ነበር ትኩረቴ።
ነበር።
አዎ እና አእምሮዬ ደግሞ በዛ በነገርኩ በሽታ ተጨናንቋል። መውለድ አልችልም የሚለው ነገር ያው አስተሳሰብንም ያዛባል፣ እውነት ለመናገር ሀሳብ ሲበዛ ማለት ነው። እና በቃ
ይሄ ሁለተኛው ጓደኛ ያልሽው ትዳር እንዳለው ሲነግረኝ በጣም ተረበሽኩ አልሽ።
አዎ
መጀመሪያ አልተነጋገራችሁ ማለት አንቺም ያለፈ ህይወትሽን እሱ
እኔ እንደዚህ ተናድጄ ነበረ ምናምን አልኩት። እንደዚሁ እዛው አይሮፕላን ላይ ነበር የተዋወቅነው። ጎሽ እግዜር ይስጥ እንኳን አወራኸኝ፣ ኧረ ተናድጄ ነበር እንደውም ያወራኝ አጥቼ ስል እሱ ሙሉ ግልጽ ሆኖ ነው የተጫወተው ከኔ ጋር እንጂ ትዳር አለኝ የለኝምም አላለኝም። እኔ ያው ዝም ብዬ ተጣልቼ ነበር የመጣሁት ምናምን አልኩት። ከዛ ከቆይታው በኋላ ትዳር እንዳለው አወቅኩኝ።
ከቆይታ ማለት ግንኙነት ከጀመራችሁ በኋላ
አዎ አዎ ነው እንጂ አልነገረኝም መጀመሪያ እውነት ለመናገር።
ምን ተሰማሽ? ትዳር አለኝ ግንኙነት።
አይ ደነገጥኩኝ። አሁን ለምሳሌ የዛኔ ምንድን ነው እኔ እንጃ ብቻ ደስተኛ ነበርኩኝ ብዬሃለሁ። ከዛ ውስጤ ደነገጠ። በቃ በጣም ደነገጥኩኝ። ለምን አንደኛ እዛ ጋ ያለውን ህይወት እያበላሸው ነው በሚል ማለት ነው ደነገጥኩኝ። እና እንደዛ ነው።
እሺ ተወለዱ እነዚህ መንታ ልጆች እንግዲህ አመት ከምናምን ሲሆናቸው ነው ጥርጣሬ መጣው አልሽኝ። እንዴት መጣ ጥርጣሬው? መቼ መጣ? ምን አይነት ጥያቄ መጣብሽ?
መጀመሪያም እንደዚህ የሆነ እንትኖች ይከታተላል መሰለኝ እሱ ያው እዚሁ ስለሚኖር ጊዜም ስላለው እንደዚህ ሚዲያዎች ይሄ እንዲህ ተወልዶ እንዲህ አይደለም እንዲህ አይደለም የሚባባሉ ነገሮች ይሰማል። እኔ ደግሞ እንደዚህ አይነት ነገር ያው እንደነገርኩ field ሰራተኛ ነኝ፣ ጊዜ ራሱ የለኝም። እንዲህ ቁጭ ብዬ በዛ ወጥቶ በዚህ ገብቶ የምልበት ሰዓት የለኝም። አሁን እሱ እንደዚህ ይለኛል፣ ኧረ እኮ ሚስትየው እኮ ስድስት ልጅ ከሌላ ወልዳ አንዱ የእሱ ብቻ ሆነ ውጪ ሊሄድ ብሎ እንዲያርጉ በጣም ገርሞት እኮ ምናምን ብዙ ነገር ያወራልኛል። እንዴ በቃ ውስጤ ተረበሸ፣ ወይ እዛኛው ይሁን እንዴ ብዬ ደግሞ ድንግጥ አልኩኝ አንድ ቀን ደግሞ እና ልጆቹን በማግኘቴም ደስተኛ ሆኜ በቃ ሙሉ ደግሞ አፌ ሞልቼ ያንተ ናቸው እንዴ ልበል። ከዛ በቃ እንደዛ እንደዛ ሲለኝ በጣም ጭራሽ እያጨናነቀኝ መጣ። ከዛ በቃ ብዙ እንትኖችን ያያል እና እንትን ይላል፣ ያው እዚሁ ስለሚኖር እንደነገርኩ ጊዜ አለው፣ በቃ ብዙ ነገር ይማራል ምናምን። በቃ ጥያቄ በጥያቄ ያደረገኝ እንዴ ፈጣሪ ሆይ ብዬ ከዛ እኔ ዝምታ መረጥኩ። በቃ ምንም ማድረግ አልቻልኩም። እኔ አሁን በቃ አንድ ቀን ያው እንደነገርኩ እኔ በረሃ ላይ ነው እና ብዙ ጊዜ ነው ያሳለፍኩት። ያው ግልጽ ነው የማወራው እና በእናትህ አታጨናንቀኝ ወይ አስመርምር በቃ እኔ አቦ ጭቅጭቅ አልፈልግም አልኩት። ከዛ እና በቃ እኔ እስከ በቃ ካስመረመርኩም ደግሞ የአንዱ ልጅ አንቺ ትከፍያለሽ፣ የአንዱ ልጅ እኔ እከፍላለሁ አለኝ። አይ እኔ ገንዘብ ማባክንበት ሰዓት የለኝም አልኩት። እኔ እንትን አለም ከተጠራጠርክ አስመርምርና በቃ እንትን በል ምናምን ስለው በቃ በዛው እንትን አለ። በቃ ማስመርመሪያ የአንዱ ልጅ ማስመርመሪያ ብር ሲኖርሽ ደውይልኝ ብሎ ስልኩን ዘጋብኝ። አሁን አያነሳም ስልኬ ነው።
Okay።
እና በቃ ከዛ በኋላ ራሴ ዋጋ ከፈልኩ። ስራም እዛ ጠፋ። እንደገና ሌላ ቦታም እዚህ ሞክሬ ነበር አዲስ አበባ ላይ አለቀ። በቃ ብዙ ከልጆቹ ጋር በጣም ዋጋ ከፈልኩ በጣም። እና ልጆቹ እያደጉ ሲመጡ ሰው ስልክ ሲደውል ማን ነው ይሉኛል።
አሁን ስንት ዓመቱ ናቸው?
7።
7 ዓመቱ ናቸው።
አዎ። እና ማን ነው ሁሌ ጥያቄ፣ አባታችን የእከሌ አባት እኮ እንደዚህ መጥቶ ነበረ የኛ አይመጣም እንዴ ምናምን ይሉኛል። እና እሱ ነገር በቃ በጣም አስጨነቀኝ ሁሌ።
መምጣት አቆመ። ከዛ ተለያያችሁ? በማስመርመር ሂደት ውስጥ በፍቅረኛሽ?
አዎ በቃ ግን ያው ልጆቹ የሚጠሩት በሱ ነው ትምህርት ቤት። አዎ። ከዛ በቃ እንትን ምንም እንትን አያውቁትም እነሱ ራሱ እሱንም አያውቁም። እኔም ደግሞ ማስታወቅ አልፈለኩም። ለምን እንዲህ ባይሆኑስ የሚል ባይምሮ የመጣ ከእንደገና አንደኛው መንትያ ደግሞ እኔ መንታ ለምን እንደሚለያይ አላወቅኩም። አንደኛው ቁጭ አንቺ ነው የሚመስለው ይለኛል ሰው፣ አንደኛው ደግሞ ይኸኛው ነው የሚመስለው።
ሁለተኛው።
አዎ በቃ የሆነ በቃ ነገ በቃ የሆነ እንዴ በቃ በፊት ያው አያስታውቅም ሕፃኑ ነው ማለት ነው። ከዛ በቃ የሆነ ነገር እሱን ይመስላል እንዴ ፈጣሪ ሆይ ወይ የዛ ሰውዬ የሆነ እንዴ ምናምን ብዬ በቃ እንትን አልኩ።
በነገራችን ላይ እኔ አንድ እንትን ላይ
አዎ ከዛ ደወልኩለትና አላነሳለኝ።
አንድ ጽሁፍ ላይ እንግዲህ ጥናቶች የሚያሳዩት በጣም በሚሊዮን የሚሆን በቢሊዮን አንድ የሚከሰት አለ።
አዎ
ከሁለት ሰው መንታ ሊሆኑ የሚችሉ ሁለት መንታዎች የሁለት አባት ሊሆኑ የሚችሉበት እድል በጣም rare ነው፣ ሊኖር እንደሚችል ያሳያል ሳይንሱ ላይ ግን አናውቅም።
አዎ አዎ
እሺ አንቺ ስታያቸው እንግዲህ አሁን አንቺ ቀኑን እኔ አሁን አንቺን ምን ብዬ እንደምጠይቅሽ ራሱ አላውቅም። ስለ ቀኑ እኔ ምንም የማውቀው ነገር የለኝም ስላልሽ ማለት ነው።
አዎ አዎ አዎ።
ግን እንደው እንዲህ ስታያቸው የመጀመሪያ ፍቅረኛሽን ነው የሚመስሉት ወይንስ ሁለተኛው?
እኔ አሁን ዝም በፊት ላይ ያኛው አንደኛው እንደነገርኩ ማለት ነው ትንሽ እሱን ይመስለኝ ነበር የመጀመሪያ በፊት ላይ ማለት ነው። ምንም መለየት አቃተኝ ሕፃን ሆኖ ማለት ነው። ከዛ አሁን እያደገ ሲመጣ የሆነ እንትኑ በቃ ይሄኛውን ይመስላል እንዴ ወይ ጉዴ ፈላ ይሄ ልጅ በቃ አልኩኝ።
ሁለተኛ።
እሱ ነው የሚመስለው እኮ ምን ይሻለኛል ምናምን ብዬ በቃ እንደው ተሰርቶ እንደው በቃ የፍቅረኛ ቢሆን ደስ ይለኛል መስራት ቢቻልና በሰራው ተጨነኩኝ። በቃ በጣም በቃ ትልቅ ጥፋተኝነት ተሰማኝ። በአንድ በኩል ደግሞ በቃ አሁን ልጆቼን አባት አሳጣው ማለት ነው ምናምን በጣም እጨነቃለሁ። በቃ እና እንደ ሰውነቴ አይደለሁም በጣም ነው የማስበው over በጣም ማለት ነው።
ይሄኛውን ፍቅረኛሽን እሺ ነገርሽው፣ ተቀበለ። ከዛ ደግሞ ተወው፣ አልተቀበለም፣ ተለያያችሁ። ለዛኛው ለሁለተኛው ፍቅረኛሽ ግን አልነገርኩትም ማርገዜንም ብለሽው ነበር።
አዎ አዎ።
ማርገዝሽን ሳትነግሪው ነው መውለድሽን የነገርሽው እና ያንተ ልጅ ነው ያልሽው?
አይ የሆነ ሰሞን ላይ ማለት ነው ልክ ሳይወጡ በፊት ማለት ነው አንተ ዶክተሯ እኮ እርጉዝ ነው እርጉዝ ነሽ ብላኛለች ምናምን አልኩት። ቤት መጥቶ ነበረ እሱ እኔ ጋር ማለት ነው። ከዛ ኧረ እባክሽ ምናምን አለኝና ያው የእርሱም አልመሰለውም እሱም ማለት ነው እኔም አልመሰለኝም እውነት ለመናገር። ከዛ በቃ ለምን በቃ ለሱ ስደውል አንስቶልኛል ስልክ፣ በቃ እንዳይመጣ ላድርግ ምናምን እያልኩኝ ሰምቷል። በእርግጥ ማርገዜን ግን ከሱ አልመሰለውም፣ እኔም ከሱ አልመሰለኝም።
ቅድም አልነገርኩትም ስትይኝ ጊዜ።
አዎ፣ አይ እንዲህ በቃ ያንተ ናቸው ምናምን የሚባለው ነገር መጨረሻ ላይ አሁን እኮ ነው፣ በቅርብ ነው በቃ ያንተ ሳይሆኑ አይቀሩም ያልኩት ማለት ነው እንጂ እሱ አሁን ላርግዝም ልውለድም የእሱ አይመስለውም ማለት አልመሰለውም፣ እኔም አልመሰለኝም። ይሄ ሁለተኛው።
ምን ያህል ጊዜ ቆይታችሁ አጠቃላይ ተለያያችሁ? ማለት እሱ ወደዛ ወደ ሌላ ቦታ ሄደ።
ይሄ ሁለተኛው ያው የዛኑ ሰሞን ነው የሄዱት ወዲያው።
ብዙም አልቆየም።
አዎ ብዙም እንትን አላለም።
እሺ መቼ ነው ልጆች ያንተ ናቸው ያልሽው? ያንተ ነው መሰለኝ ያልሽው?
ይሄኛው ሁለተኛው ላይ ቆይቼ በቅርብ ነው፣ ያው ብዙም አንገናኝም። እሱም አንድ ጊዜ ወደ ጂጂጋ ወደ ስራ ተመለስኩ ምናምን አለኝ። ሲለኝ ምነግርህ ነገር አለኝ ምናምን አልኩት። ስልክም አያነሳልኝም ነበረ እንዲያውም በቃ ያው እንትን ብሎ ማለት ነው። ከዛ እኔም ደግሞ ያው ለሌላ እንትን ሳይሆን አይ ልጆቹን ተጠራጥሬ ነውና ስልክህን አንሳልኝ አልኩት። ከዛ እንትን አነስ መለሰና ደወለ። ምን አልሽኝ ቆንጂት ሲለኝ አይ እኔ እንጃ ብቻ ልጆቹ የኔ አይደሉም ብሎኛል። ሽማግሌም ልኬበት ምን ብዬው በቃ ብዙ ቤተሰብ ምናምን ጠይቀውት አይ እኔ እርግጠኛ ነኝ የኔ አይደሉም አለ። ከዛ አንዱኛው ያጎቴ ልጅ ደግሞ አንቺ ወይ ይሄ ልጅ አይወልድ ይሆን እንዴ ምናምን አለኝ። ተጠራጠርኩኝ፣ እውነትም ላይወልድ ይችል ይሆን እንዴ አልኩኝ። እንደዛ ሲለኝ 100% ሲሆን መጀመሪያ 100% አልሆነም። በቃ እርግጠኛ ነኝ የኔ አይደሉም አለ ጭራሽ ብሎ ላከብኝ።
ፍቅረኛሽ?
አዎ የመጀመሪያው ማለት ነው። ሲለኝ በቃ እና እንደዚህ ብሏል እና መጀመሪያ ለምን አልነገርሽኝም አለ ይሄኛው። መጀመሪያ እኮ አልነበርክም አንተ፣ እኔ ሲጀምርም ልጆቹ ያንተም አልመሰሉኝም እና እንዴት እንትን እልሃለሁ ምናምን ነገር አልኩት። ከዛ ዞሮ ዞሮ ችግር የለውም እኔ የኔ ልጆች ከሆኑ በደስታ እቀበላለሁ አለኝ። ሲለኝ ትንሽ እፎይ ያው በቅርብ ነው እንግዲህ ይሄ ሁሉ የሆነው ወደ 6 አመት ምናምን ይሆናቸዋል።
መቼ ላይ ማለት?
6 አመት ከምናምን ይሆናቸዋል። ያው አመት አይሞላውም ግን ከደወልኩለት ማለት ነው። ከዛ ችግር የለውም አለኝ እሱ። ችግር የለውም በቃ እኔ ያው በስራ ምክንያት አይመቸኝም፣ ግን አጠያይቂና እንደዚህ እንደዚህ ምናምን አለኝ። ከዛ ብዙ ቦታ እንትን አጠያየኩኝ፣ ብቻ እንትን አላገኘውም መፍትሄ። ከዛ የሆነ ሰው የእናንተን ስልክ ሰጠኝ። አይ እንደዚህ እንደዚህ ነው እና ይኸው በእነሱ ጋር እንደዚህ በይ እንደዚህ መፍትሄ እንትን ይላሉ እና ግን እሱ ፈቃደኛ መሆናል። አረ ችግር የለውም እሱ ችግር የለውም ብሎኛል፣ ጊዜ አይኖረውም እንጂ ችግር የለውም አልኩኝ። ከዛ በቃ በዛ ምክንያት አገኘኋቸው።
አሁን እኔ አንድ የምጠይቅሽ ጥያቄ ከመጀመሪያው ከፍቅረኛሽ ጋር ለምን አላስመረመርሽም? አሁን እሱ ይመርመር ብሎሻል።
አዎ መጀመሪያ ላይ እንደዛ ተባብለን ተጠራጠርኩኝ አልኩ እኮ መጀመሪያ ያው ገንዘብ አሁን እናንተን አላቅም ነበር። አዎ ባይሆን ብዬ ፈራው አልኩ። ሁለተኛ ደግሞ በሰው እንደዚህ በቤተሰብ ሳስጠይቀው እርግጠኛ ነኝ አለ። ደግሞ እዚህ ጋር ያደረኩትን ነገር ስለማቅ እንዴት እርግጠኛ ልሁን እኔ? ከእንደገና ልጁም ደግሞ መልኩ እየተቀየረ መጣ። ወይ ይሄ ነገር እንዴት ነው ምናምን ብዬ በቃ እንትን አልኩ። በዛ ምክንያት ነው።
እንግዲህ ሁለተኛው ፍቅረኛሽ መጥቷል። ፍቅረኛሽ ማለትም ይከብዳል ለእኔ።
ኧረ አይደለም፣ አዎ አይደለም።
ብቻ ልጅሽን የልጅ አባት ይሆናል ብለሽ የገመትሽው ሰው መጥቷል። እንግዲህ ጥያቄሽን ተቀብሎ ማለት ነው። ጥሩ ነው። ለዚህ ጥያቄሽ በጣም መልስ የሚያስፈልገው ጥያቄ ነው። በህይወታችን ውስጥ እንደዚህ አይነት ነገሮች ምናልባት ሊገጥሙን ይችላሉ እና ብዙዎች ያው አናውቅም ብለው ያልፋሉ፣ አይመለከተኝም ብለውም የሚያልፉ አሉ። እና ለዚህ ግን እሱ ፈቃደኛ ሆኖ መምጣቱ ጥሩ ነው ብዬ አስባለሁ።
አዎ እግዚአብሔር ይስጠው፣ ጥሩ ሰው ነው በእውነት እውነት ለመናገር እግዚአብሔር ይስጠው።
አያቸው ልጆቹ?
በእንትን ላኪልኝ ምናምን ብሎኝ ልኬለት ነበረ በኢሞ። እና አንደኛው ልጅ እንደውም እንደዚህ ጀርባው እንዴት እንዳየው አላውቅም። ጀርባው ምናምን እንደኔ አይነት ነው አለኝ። ወይ ጉድ ፈላ ብዬ እኔ አላውቅም። አዎ በጀርባው በኩል እንደውም እኔ ጀርባዬ እንደዚህ አውቀዋለሁ አለ። ወይ ጀርባው እንዴት አየ ብዬ በቃ እኔም ጥያቄ ፈጥሮብኝ ዝም አልኩኝ። እና ደግሞ ምን አለ ወደ አፍንጫው ነው ወደ አይኑ ወደ ሆነ ነገር ብቻ ይሄኛው ልጅ እኔን ይመስላል አለኝ እሱ ማለት ነው ሲለኝ በቃ አዎ አሉት።
እሱ ልጆች አሉት? አሉት
አዎ
የመጀመሪያ ፍቅረኛሽ ልጆች የሉትም?
የሉትም። አዎ የሉትም።
እንግዲህ ምናልባት አለ በነገራችን ላይ ተመልካቾች፣ አሁን እሷ እያለች ያለችው ተገማች አባት ሁለተኛ ግንኙነት ውስጥ የነበረችበት ማለት ነው መጥቷል እዚህ አብሯት፣ ምናልባት ከእሱ ጋር ቆይታ ይኖረናል ማለት ነው፣ ይቀላቀለናል።